የፊት ገጽ የሌላቸው ግለሰቦች አሳዛኝ እውነተኛ ታሪክ። ሰላም የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ እንዴት ሰነበታችሁ? እንኳን ወደ ህዋ ዩቲዩብ ቻናል በሰላም መጣችሁ። ስሜ ዮሐንስ ይባላል። በዚህ ቻናል ላይ የሙዚቃ reaction ቪዲዮዎችን እና እውነተኛ ታሪኮችን ከተለያዩ የመረጃ ምንጮች በማሰባሰብ አቀርብላችኋለሁ። አሁን ተራው የእውነተኛ ታሪክ ነው። የዛሬው የእውነተኛ ታሪክ በእውነቱ ማሰብ ለሚችል ሰው ልብ የሚሰብር ጉዳይ ነው። ፊት የሌለውም ሰው ለካ አለ ብላችሁ እንድትገረሙና ያላችሁን ነገር እንድታመሰግኑ የሚያደርግ ቪዲዮ እንደሚሆን አልጠራጠርም። የዚህ ዩቲዩብ ቻናል የመጀመሪያዎቹ 100 subscriber ኦች ለመሆን ምንም አያንሳችሁ፣ መንካት ብቻ። Like፣ share፣ comment ም አይለያችሁ። ስለዚህ ጊዜ ሳናጠፋ ወደ እውነተኛ ታሪካችን። ሁላችንም ባለንን ነገር ፈጣሪንን ከማመስገን በፊት በሌለን ነገር ላይ ፈጣሪን እናማርራለን። የዛሬው ቪዲዮ እንደሚያስተምረንም ተስፋ አድርጋለሁ። ሶስቱ ፊት የሌላቸው ግለሰቦች እነማን ናቸው? የመጀመሪያው ቀልቤን የሳበው ግለሰብ ላቲፍ ይባላል። ይሄ ግለሰብ የሚኖረው ህንድ ውስጥ ነው። ፊቱ ይሄን ሊመስል የቻለበት ምክንያት neurofibromatosis የተባለ በሽታ ተጠቂ በመሆኑ ነው። ይሄ እጢ ወይም ካንሰር ደግሞ የሚያድገው የሰውነታችን ነርቮች ላይ ነው። ነርቭ ደግሞ በሁሉም የሰውነታችን ክፍል ላይ ተሰራጭቶ ይገኛል። ስለዚህ እጢው መላ ሰውነታችን ነው የሚወረው ማለት ነው። ነገር ግን ይሄ እጢ ወይም ካንሰር ከአንዳንዱ ቦታ ላይ በጣም ሲያድግ፣ ከአንዳንዱ ላይ ደግሞ ነጠብጣብ ብቻ ይሆናል። ለዛም ነው ላቲፍ ትልቁ እጢው ፊቱ ላይ ስለሆነ እንደዚህ አድጎ ከዚህ ደረጃ ላይ የደረሰው። ታዲያ ይሄ እጢ ቆዳ ስር ስለሆነ የሚያድገው ባደገ ቁጥር ቆዳችንን እንደ ላስቲክ እየለጠጠ ነው የሚሄደው። በሽታው በዘር የሚተላለፍ ነው። እናም ላቲፍ ሲወለድ ጀምሮ የነበረና አሁን ላይ እድሜው እየገፋ ሲሄድ እንደምታዩት ፊቱን በመሸፈን የፊት ገጽ እንዳይኖረው አድርጓል። የዚህ እጢ ማደግ የላቲፍ እይታ ላይ አስቸጋሪ ሁኔታን ፈጥሯል። እጢው ከማደጉ በፊት ሁለት አይኑ ማየት ይችሉ ነበር። አሁን ግን አንዱን አይኑን ሙሉ በሙሉ እንዳይሰራ አድርጎታል። ሌላኛውም ቢሆን ለማየት የእጁን እገዛ ይሻል። እጁን ተጠቅሞ እጢውን በእጁ ገፋ አድርጎ ማየት የግድ ነው። ይሄ እጢ የግል ንጽህናውንም ለመጠበቅ እንደዚሁ አስቸጋሪ አድርጎበታል። ታዲያ ይሄ ሁሉ በሽታው ሰውነቱ ላይ ብቻ ያመጣበት ጣጣ ቢሆንም ማህበራዊ ኑሮም ቢሆን በጣም ፈታኝ ነው። ከቤቱ ወጥቶ ወደሚፈልገው ቦታ ሲሄድ እሱን ያየው የማይደነግጥ ሰው የለም። ይባሱን ብሎም የሆነ ቀን ከሆነ ቦታ እየሄደ ሳለ ወታደሮች አዩትና የዱር አውሬ መስሏቸው መሳሪያ አቀባብለው ሊተኩሱበት ነበር። ላቲፍም ወዲያውኑ ፈጠን ብሎ እረ ሰው ነኝ በማለቱ የተነሳ በሕይወት ሊቆይ ችሏል። ምንም እንኳ ሕይወቱ በፈተና ውስጥ የተሞላች ብትሆንም አሁንም ድረስ ፈጣሪውን እያመሰገነ እናም በርትቶ እየሰራ ይገኛል። መቼም ተቀምጠን የምናዛጋ ሰዎች ከዚህ ትምህርት ብንወስድ መልካም ነው። ነገር ግን በላቲፍ ሕይወት ውስጥ ፈተና ብቻ አይደለም ያለው። ትዳር መስርቶ የሁለት ሴት ልጆች አባት ለመሆን በቅቷል። እንዴት አገባ ትሉ ይሆናል። እኔም መጀመሪያ ስለ ላቲፍ ትዳር ስሰማ የተሰማኝ ይህንኑ ነው። ባለቤቱን እንዴት ይሄን ሰውዬ ልታገቢ ቻልሽ እያሉ ሲጨቀጭቋት የምትመልሰው እኔም አካል ጉዳተኛ ነኝ፣ እሱም እንደዛው፣ ስለዚህ አንድ አይነት ነን። ሲቀጥል ደግሞ ትላለች ትዳሩን እናቴና አባቴ ወስነው ያደረጉት ነው። የሆነው ይሁን ብቻ የሁለቱ ትዳር ከ8 ዓመት በላይ አስቆጥሯል። ፈጣሪም ባርኮላቸው እስከ መጨረሻው እንደሚዘልቁ ተስፋ አደርጋለሁ። ቅድም እንዳልኳችሁ እሱን የያዘው በሽታ በዘር የሚተላለፍ ነው። አሁንም ሌላኛውን ፈተና ረስቶ ባለሙሉ ፈጣሪ አመስጋኝ እንዲሆን ያደረገው ልጆቹ እስካሁን ድረስ የበሽታውን ምልክት አለማሳየታቸው ነው። የእሱ ደስታ የእኛም ደስታ ነው። እናም ልጆቹን ፈጣሪ በጤና ይጠብቅለት። ሌላኛዋ ባለ ታሪካችን ደግሞ ህድጃ ወይም ከድጃ ትባላለች። እድሜዋ ከ23 ዓመት በላይ ነው። የምትኖረውም ልክ እንደ ላቲፍ ህንድ ውስጥ ነው። የያዛትን በሽታ ልክ እንደ ላቲፍ ተመሳሳይ ነው። ስትወለድ ጀምሮ የነበረና እያደገ መጥቶ አሁን ያለበትን ደረጃ ይዟል። ገና እንደተወለደችም ቤተሰቦቿ ፊቷ ላይ እንግዳ ነገር ስለተመለከቱ ወዲያውኑ ሕክምና ይወስዷታል። ነገር ግን የቀዶ ጥገና ሐኪሞቹ እጢውን ማስወገድ እስከ ሞት ድረስ ሊያደርሳት እንደሚችል ለቤተሰቦቿ ይናገራሉ። አባቷም እንደሚለው ከመሞት መሰንበት ይሻላል፣ በሕይወት እስካለን ድረስ እኛው ተንከባክበን እንይዛታለን ብለን ሁኔታውን በጸጋ ተቀብለናል። እሷም ብትሆን እንደዚህ መሆን ነው የምፈልገው ትላለች። ለምን ስትባል ፈጣሪ የፈለገው ነገር እስከሆነ ድረስ በደስታ ተቀብየዋለሁ፣ እናም በሕክምና ማስወገድ አልፈልግም ነው የምትለው። አባቷም የሚወዳት ልጁን ፍላጎቷን እንደሚያከብር ቃል ገብቶላታል። የህድጃ እጢ በጣም ከማደጉ የተነሳ እስከ 600 ግራም ድረስ ደርሷል። በሁኔታዋም የተነሳ የሰፈር ልጆች እሷን ሲያዩ እንደሚደነግጡ ትናገራለች። በተለይ ደግሞ የሰፈር ህፃናት ዋነኛዎቹ ናቸው። ወንድሟም እንደሚለው አንዳንድ ሰዎች ፎቶ አንስተዋት ይሄዳሉ። አንዳንዶቹ ደግሞ ቀርበው ሁኔታዋን በመረዳት የተለያዩ እገዛዎችን ለማድረግ ይሞክራሉ። ከማህበራዊ ችግር ወጣ ስንል ደግሞ ይሄ neurofibromatosis የተባለው እጢ ሁለት አይኖቿን እንዳያዩ አድርጓል። እናም ሁሌም የሰውን እገዛ ትሻለች። መመገብም ቢሆን ለእሷ ፈተና ነው። ከንፈሯ እንደምትመለከቱት በጣም ከመለጠጡ የተነሳ መብላትም መጠጣትም ብሎ መናገርም አስቸጋሪ ሆኖባታል።
አሁን ላይ ቤተሰቦቿ ምናልባት ለእሷ በአሁኑ ጊዜ መፍትሄ ካለው በሚል የገንዘብ ማሰባሰቢያ እያደረጉላት ይገኛሉ። ለእህታችን ህድጃም መልካሙን ሁሉ እመኝላታለሁ። በመጨረሻም የፊት ገጽ ከሌላቸው ግለሰቦች መካከል እናታችን አሚናን ላስተዋውቃችሁ። የተወለደችው ሁለተኛው የዓለም ጦርነት ማብቂያ አካባቢ እንደ አውሮፓውያን አቆጣጠር በ1944 ዓ.ም ነው። በመሆኑም እናታችን አሚና በአሁኑ ሰዓት የ77 ዓመት ሽማግሌ ናቸው። የእናታችን አሚና በሽታ ከላቲፍ እና ከህድጃ የበሽታ አይነት የተለየ ነው። ምንም እንኳን የበሽታው ስም ባይታወቅም በሽታው እያደገ የሚሄድ አይደለም። እናታችንም ገና ስትወለድ ጀምሮ ነበር ፊቷ ላይ እጢ የወጣው። እናትና አባቷም ወዲያውኑ ተሯሩጠው እጢውን በቀዶ ጥገና እንዲወገድ ቢያደርጉም እጢው ግን ፊቷን በዚህ መልኩ ቀይሮት ቀረ። እናት አሚናም በዚህ እጢ የተነሳ አፍንጫና ዓይን የላትም። የምትተነፍሰውም በአፏ ነው። ሲቀጥል እናታችን የዚህ ፈተና ብቻ ቀማሽ አይደለችም። ስትናገርም ለመስማት ከባድ ነው። ጆሮዋም ቢሆን ለመስማት በጣም ይቸገራል። ከዚህ ሁሉ ችግር በተጨማሪም የደም ግፊት በሽተኛ ናት። እናታችን አሚናም ከበሽታ ጋር ድህነትም እንደዚሁ አብሯት የኖረ ነው። በብዛት የምትመገበውም ለስለስ ያሉ ምግቦችን እንደ ሙዝና ካዛባ ሲሆን እናታችን አሚናም እንዲህ ትላለች፣ ወፎችን የሚመግብ ፈጣሪ እኔንም ይመግበኛል። ለዚህም ሁሌ እሱን እስከምሞት ድረስ አመሰግነዋለሁ። ታዲያ ይህን የፊት ገጽታዋን የተመለከተ የአካባቢው ሰው እንደሚስቅባት ትናገራለች። አይቶም መደንገጥም የተለመደ ነገር ነው። ለምሳሌ ወዲያው እንደተወለደች ቤተሰቦቿ ክርስትና ሊያስነሷት ሲሄዱ የሚያነሳት ቄስ አይቷት ከመደንገጡ የተነሳ በሌላ ጊዜ ብሎ ቆይቶ ነበር ክርስትና የተደረገው። ለማንኛውም ተመልካቾች አሚና ከካቶሊክ አማኝነት ወደ እስልምና ሃይማኖት ተቀይራለች። እናም ትላለች፣ ፈጣሪ ከኔ ምስጋና ቢያንስበት ነው እንጂ አይበዛበትም። ስለሆነም በቀን አምስት ጊዜ ያለምንም መሰልቸት እሰግዳለሁ። እናታችን አሚና ስግደቱን የምታደርገው እዛው ቤቷ አካባቢ ነው። ምክንያቱም መስጊድ ሩቅ ነው። በተጨማሪም ያለ ረዳት መሄድ በጣም አስቸጋሪ ስለሆነ ነው። ስለ ረዳት ካወራን አይቀር ይሄ የምትመለከቱት ወጣት አማኒ ይባላል። መወለድ ቋንቋ ነው እንደሚባለው እናታችን አሚና ከህፃንነቱ ጀምራ ባላት አቅም ተንከባክባ ያሳደጋችው ልጅ በመሆኑ እንደ እናቱ ይቆጥራታል። አማኒም ይላል፣ ስለዚህ እናቴ እስከምትሞት ድረስ ከጎኗ አልለይም። እሷ በዛ ፈተና ውስጥ ሆና እኔን ማሳደጓ ለእኔ ልዩ ያደርጋታል። ምንም እንኳ አማኒ ቢኖርም ስራ ሲሄድ ወይንም ለአንዳንድ ነገር ወጣ ሲል እናታችን አሚና በራሷ መንቀሳቀሷ የግድ ነው። ለምሳሌ ከሰፈር ሱቅ ሄዳ ገዝታ ትመጣለች። ሌላም ሌላ። የዚች የእናታችን ህይወት በሀዘን ብቻ የተሞላ አልነበረም። በወጣትነት ዘመኗ በፍቅር የወደዳትን ልጅ አግብታ ከሱም ሁለት ልጆች ወልዳ ነበር። በኋላ ግን እንዳለመታደል ሆኖ ተፋተዋል። የፍቻቸው መንስኤ የእናታችን የፊት ገጽ አይደለም። ምክንያቱም መጀመሪያውንም የተጋቡት ተዋደው ነበር። የትዳር መፍረስ መንስኤው ብዙ ነው። ለእናታችን አሚናም ትዳር መፍረስ በዋናነት በትዳር ላይ አንዳንድ አለመግባባቶች የተነሳ ነው። የእናታችን ታሪክ አፍሪማክስ English በተባለ YouTube channel ለዓለም ሲተዋወቅ እሷን ለመርዳት ከተለያየ አካባቢ ፍላጎት ታየ። ገንዘብ እና የተለያዩ የምግብ እና የሚያፈሰውን ቤቷን በአዲስ ለመተካት የሚሆን የቤት ቆርቆሮም እገዛ ተደርጎላታል። የእርዳታው መጠን በቂ ስላልሆነ እኔ እስካለኝ መረጃ ድረስ የእናታችን ቤት ገና አልተሰራም። ነገር ግን ትላለች፣ ምግብ ሲቸግረኝ እንዳልነበረ ሁላ አሁን ላይ ማሰብ አቁሜያለሁ። እኔም ለእናታችን ችግሯን አጥፍቶ እድሜ እንዲጨምርላት ተመኘሁ። እስካሁን ድረስ ስትከታተሉት የነበራችሁ ቻናል ህዋ ይሰኛል። የመጀመሪያዎቹ 100 subscriber ኦች ለመሆን መንካት ብቻ ከእናንተ ይጠበቃል። ከዚህ ቪዲዮ ከማዘን በተጨማሪ ፈጣሪ ባደላችሁ ያልተጓደለ የሰውነት ክፍል ደስተኛ ሆናችሁ ፈጣሪ እንደምታመሰግኑ አልጠራጠርም። ዮሐንስ ነበርኩ። በቀጣይ መሰል ቪዲዮዎችን ሰርቼ እስካገኛችሁ ድረስ መልካም ጊዜ ለሁላችሁ ተመኘው። ቻው ቻው።